الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته.
ኢንሻአላህ ወንድማችን ጥሩ የሆነ ምክር አድርጎልናል። ያው ዒልምን በተመለከተ በዒልም ዙሪያ እውቀት የኛ መሰረታዊ ጉዳይ ስለሆነ ወይንም ደም ስራችን የዒባዳችን ዋና ዋና ነገር ስለሆነ እውቀት ላይ ትኩረት ማድረግ እንዳለብን ነው። እውቀት ላይ ወደ ኋላ ወደ ኋላ ማለት የለብንም። ይሄ የአጋጣሚ ልክ ማሻአላህ መቼም ወደ ዳዕዋ መምጣትን እንወደዋለን። ዳዕዋ ብለው ዳዕዋ የናፈቀው ትውልድ ልክ እንደ ኮትቻ መሬት ማለት ነው። ዝናብን እንደሚናፍቅ እንደዛ ነው። ያው ምጥጥ በሚያደርግበት ሰዓትና ዳዕዋ ውስጡ ከፈሰሰበት ያበቅላል። ቢኢዝኒላህ ኢንሻአላህ ሱናን ያበቅላል፣ ዒባዳን ያበቅላል፣ የዕልም መሐባን ያበቅላል፣ መሐበተ ሰለፍ ወሰለፍያን ያበቅላል። هذا معروف። ይሄ ጥሩ ነገር ነው፣ እውነታን ነው። ነገር ግን ዳዕዋ ላይ አብዛኛው ጊዜ አህሉ ሱነት ወልጀማዓ ሰለፊዮች የምንለይበት ከሌላው ግልጽና ግልጽ የሆነ ነጥብ ነው። ግልጽ ነው። እኛ ዳዕዋችን አካሄዱ ወይንም ሂደቱ ዒልም ተኮር ነው፣ እውቀት ተኮር ነው። አካሄዳችን ከእውቀት ጋር የተገናኘ ነው። ከዒልም ከተዓሉም ጋር የተገናኘ ነው። ከቂራአት ጋር የተገናኘ ነው እንጂ እሁድ ሳምንት እየተጠበቀ ወይ 15 ቀን እየተጠበቀ የሚካሄድ አይደለም። እኛ የአጋጣሚ እሁድ ላይ ቀጥረናችሁ ዳዕዋ ይደረግ ዳዕዋ አዳምጡ የሚባለው ለምን መሰላችሁ? ለሳምንቱ ስንቅ ይዛችሁ እንድትሄዱ ነው። ሳምንት ላይ ያላችሁ የቂራአት አመለካከት ትኩስ እንደሆነ ቻርጅ እንደተደረጋችሁ charged እንደሆናችሁ እንድትቀጥሉልን ነው እንጂ እሁድ ላይ ብቻ መጥቶ ብትንትን አይባልም። ቂራአት አሁን የተነገረን ዝም ብሎ ዜና አይደለም፣ ዘገባ አይደለም። ያ አላህ ዒልም ነው፣ ጠለበል ዒልም ነው የተነገረን። አሁንም ዒልም ተኮር ነው፣ ዒልም ተኮር ነው፣ እውቀት ተኮር ነው። السلفية علم وعمل፣ السلفية هي علم وعمل። ሰለፊያ ይቺ መንሃጅ መንሃጁል አንቢያ የነቢያቶች መንሃጅ፣ የሰሐቢዮች መንሃጅ፣ የታላላቆች መንሃጅ፣ የአኢማዎች መንሃጅ የሆነችው ይቺ አካሄድ እውቀት ተኮር ናት። እውቀት ሲደመር አመል ሁለቱ ሲጣመሩ ሁለቱ ሲቀናጁ ነው ስኬታማ ልንሆን የምንችለው። እዚህ ላይ አተኩሩ፣ እዚህ ላይ አተኩሩ። አንድ ሐዲስ ልንገራችሁማ። عن ثوبان رضي الله تعالى عنه مولى رسول الله صلى الله عليه وسلم قال: قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዳሉ ይሉናል። እንዳሉ መልእክተኛው ነቢ عليه الصلاة والسلام እኛ የአጋጣሚ የተለያየ ውስጣዊ ኑሮ ስለምንፈልግ ኑሮ ተኮር ስለሆነ ቂራአት ላይ ያለን አቋም ወንድሜ እንደመከራችሁ እኔም እንደው በተናገርኩ ቁጥር ቂራአት ነው የማነሳው። አፍወን የግድ ነው። ዋና ቂራአት ላይ ካልዞራችሁ ይሄ መሐባ ከሌላችሁ ደዕዋችን እንደባለፈው እንደ ኢኽዋኖች ደዕዋ ነው የሚሆነው። የኢኽዋን ደዕዋ ቀሰቀሱት፣ አግለበለቡት እንዳለ ላይ ጣራ ነካ፣ መጨረሻ ላይ እንዳልነበር ቪዲዮ ቤት ገባ ያ ወጣት ሁሉ። ምክንያቱም ስር ነቀል ለውጥ የላቸውም። መንሃጅ ደግሞ ስር ነቀል ነው። ቂራአት ከታች ጀምሮ ሽማግሌ፣ አሮጊት፣ ወጣት ምን የለም ወደ ቂራአት በቃ ወደ ቂራአት ይሄ ስሜት እንዲኖር ነው። ለዚህ ደግሞ ጀግንነት ውስጣችን መሰነቅ አለብን። ዲናችንን ቅድሚያ ልንሰጥ ዘንዳ ምን መሆን አለበት ማለት ነው? ዱንያ የምትባልን መሐባ እዚህ ውስጥ እባካችሁ እባካችሁ التي أفسدت الأمة ይችን ኡማ ያበላሸችው ይሄ ዱንያ ናት፣ ዱንያ ናት፣ ዱንያ ናት እልምልም ያደረገችው። ልንገራችሁማ ይሄን ሐዲስ የነቢ عليه الصلاة والسلام ሐዲስ ነው። ስሙት፣ በደንብ አድርጋችሁ ስሙት። يوشك ቅርብ ነው አይቀሬ ነው አሉ መላእክተኛው ነቢ عليه الصلاة والسلام። أن تداعى عليكم الأمم ኡመሞች ህዝቦች ይጠራሩባችኋል አሉ መላእክተኛው። من كل أفق ከየአድማሱ ይጠራሩባችኋል አሉ። የማይተዋወቀው የምስራቁና የምዕራቡ የሰሜኑና የደቡቡ ዓለም ዙሪያ ከጫፍ እስከ ጫፍ ከአጽናፍ እስከ አጽናፍ ያለ እምነት የማያገናኛቸው፣ ፖለቲካ የማያገናኛቸው፣ አህጉር የማያገናኛቸው፣ ዝምድና የማያገናኛቸው፣ color የማያገናኛቸው ሰዎች በእናንተ ላይ አንድ ይሆናሉ ብለዋል። ምን ይሆን ሚስጥሩ? ምንድን ነው ይሄ? መላእክተኛው ነቢ عليه الصلاة والسلام ናቸው አሉ። ጥላት ከጫፍ እስከ ጫፍ ድረስ ነሷራ ነኝ የሚለውም ይዞርብሃል። አይሁድ كذلك بين اليهود والنصارى የራሱ የሆነ حرب አላቸው፣ ጦርነት አላቸው፣ የፖለቲካ ግጭት አላቸው፣ የ ideology ግጭት አላቸው፣ የእምነትም ግጭት አለ። مع ذلك يتوحدون ضدنا ضد الإسلام፣ በእስላም ላይ ግን አንድ ይሆናሉ፣ አንድ ይሆናሉ። ምን ይሆን ይሄ ሚስጥሩ? ምን ይሆን ይሄ ሚስጥሩ? ዓለም በእኛ ላይ የሚዞርብን ምን ይሆን? የመላእክተኛውን እስኪ ስሟቸው። كما تداعى الأكلة ተመጋቢዎች ምግብ ፈላጊዎች ስግብግቦች እንደሚሯሯጡ እንደሚጠራሩ እርስ በርስ على قصعتها በማዕዷ ላይ ኑ እንብላ ተባብለው እንትን እንደሚሉ እንደሚቀራመቷት እያሉ ነው። አንዲት ማዕድ አንድ ትሪ ላይ እንደሚሯሯጡ ያም የራሱን ለማንሳት ይህም የራሱን ያም የራሱን ሁሉም በእናንተ ላይ ጅብ ነው የሚሆኑባችሁ እያሉ ነው መላእክተኛው ነቢ عليه الصلاة والسلام። አሁንም ሚስጥሩ ምን ይሆን? وفي قصعتهم في رواية وفي أخرى على القصعة أكلتها ትሪ ላይ ወይንም ማዕድ ላይ ተመጋቢዎች እንደሚሯሯጡ እንደሚጠራሩ ወይም አንድ ጅብ የሆነ ጥንብ በሚያገኝበት ሰዓት ጓደኛውን አው ብሎ እንደሚጮህ ሁሉ ምዕራባውያን በእኛ ላይ ተጠራርተው ይመጣሉ። نعم رأيناه واقعيا ይህንንም እያየን ነው። ምን ይሆን ይሄ ሚስጥሩ ምን ይሆን? አሁንም ነቢ عليه الصلاة والسلام ን ሶሐቢዮች ገረማቸው ደነቃቸውና እንዲህ አሉ፣ يا رسول الله أمن قلة እንደው ቁጥራችን ስላነሰ ምስኪን ሆነንባቸው ምንም የማንችል ከራሳችን ላይ መከላከል የማንችል ቀላል በቁጥር አናሳ ስለሆነ ነው እንዳሏቸው። وفي رواية نحن يومئذ የዛን ጊዜ ቁጥራችን አናሳ ስለሆነ ነው አሏቸው። قال لا አይደለም አሉ መላእክተኛው። አያችሁ ቁጥር ማነስ አይደለም አሉ። بل أنتم يومئذ كثير የዛን ጊዜ ለጉድ እናንተ ብዙ ናችሁ አሉ መላእክተኛው ነቢ عليه الصلاة والسلام። ምንድን ናችሁ አሉ? ብዙ ናችሁ፣ ቁጥራችሁ በጣም ብዙ ነው። አሁን ሙስሊም ዓለም በዓለማችን ላይ ብትመለከቱ 1.7 ቢሊዮን አካባቢ ደርሷል ነበር። በ2020 ምናምን አካባቢ እስከ 2.25 ቢሊዮን ይደርሳል ይላሉ። ይህን እንተወውና አሁን ወደ ስንት ወደ 2 ቢሊዮን እየቀረበ ነው። ተመልከቱ፣ ሙስሊም ኡማ ሙስሊም የሚባለው ማለት ነው። ነገር ግን ይሄ ሁሉ 2 ቢሊዮን አካባቢ ወይንም 1.9ም 1.8 ቢሊዮንም በለው لا إله إلا الله በጣም ብዙ ኡማ እኮ ነው። አስቡት። مع ذلك ግን ማነው እየተቀራመተ ያለው? ትንሽ 10 ሚሊዮን ወይንም 8 ሚሊዮን ማትሞላ እስራኤል እንዲህ ትቀውጠዋለች፣ ትንጠዋለች። 10 ሚሊዮን 8 ሚሊዮን በዚህ መካከል ላይ ያለች ማለት ነው። አንድ ነጥብ ምናምን ቢሊዮን የሆነን ህዝብ በቁጥር ማነስ ነው አይደለም። በቁጥር ማነስ አይደለም። ቁጥራችን በጣም ብዙ ነው ቁጥራችን። ነገር ግን ይሄ ሁሉ ይሄ 1.9 ወይንም 8 ቢሊዮን የሚባል ኡማ ትክክለኛ ኡማ ነው። የነብዩን ሱና የያዘ ነው። ዲኑ ላይ የጠነከረ ነው። እውነት እስልምናን ይዞታል። እስልምናን በንግግሩ፣ እስልምናን በተግባሩ፣ እስልምናን በህይወቱ፣ እስልምናን በገበያ ውስጥ፣ እስልምናን በአካሄዱ፣ እስልምናን በቤተሰብ፣ እስልምናን በመንደር፣ እስልምናን በመስጂድ ውስጥ ይሰራዋል? አይሰራውም፣ አይሰራውም። ለዚህ ነው ገለባ ነው። ይኸው ነቢ عليه الصلاة والسلام ያሉትን እኔ አይደለሁም ያልኩት። ነቢ عليه الصلاة والسلام ቁጥራችሁ እጅግ ብዙ ነው አሉ። ولكن تكونون ነገር ግን ትሆናላችሁ አሉ። ولكنكم في رواية በሌላ ዘገባ ነገር ግን እናንተ غثاء ናችሁ፣ كغثاء السيل አረፋ ናችሁ አሉ ነቢ عليه الصلاة والسلام። እንደ ባህር አረፋ አረፋ ናችሁ፣ አትጨበጡም፣ ቀላል ናችሁ። ማንም መጥቶ አግበስብሶ ይነዳችኋል። ወይንም ደግሞ እቡፍ ብለው ያለ ይመስላል። አረፋ ብታዩ ፊት ተከምሮ ሲመጣ በቃ ይሄ አለቀ መንደሯን ወሰዳት ትላለህ። ብታስገባ ውሃዋ ትንሽ ናት፣ ታች ነው ያለች። እንደዚህ ቡፍ ብሎ ታየዋለህ። ቁጥሩ ቢወጣ እኮ ቅውጥ እኮ ነው የሚያደርገው፣ አካባቢውን ይንጠዋል እኮ ሲያስፈራ። ለዚህም እኮ ነው ኢኽዋን ሲወጣ ሲያየው አለቀ ማዕበል ነን አልነበር እንደ ያለው ማዕበል ነን አለ። በቃ ከዚህ በኋላ ፊታችን ያገኘው ነው እንወስዳለን አለ። ነገር ግን ቆርቆሮ ሲጮህ ገደል ገባ። ይኸው የለም غثاء كغثاء السيل አልቀሩም፣ አልተማሩም፣ ወጣቱን አልቀየሩትም። ወጣት እኮ አልተቀየረም። ወጣት አልተቀየረም። አልሐምዱሊላህ ይሄ አይናችን ውስጥ ያለ ወጣት በቂርአትና በተለያዩ ተዓልሞች የዳነ ነው። በቂርአት የተማረ የገባው ነው። ሰለፍዮች እንዴት አድርገው መንጥቀው እንደሚወጡ ያውቃሉ። እዚህ አእምሮ እስር ቤት ውስጥ አስገብተውታል። እንዴት አድርገን እናውጣ ይህን ወጣት? በገበያው በምኑ በተለያየ ነገር ጨብጠው አቅፈው አምቀው ይዘውታል። እንዴት እናስተምረው? አትማሩ ሂዳችሁ እዛ አትማሩ ይሏቸዋል። አያስተምሯቸውም እኮ አትማሩ ይሏቸዋል። እነዛ በታታኞች ናቸው። አዎ ልንበታትናቸው ነው የመጣ ነው። ይሄ ደግሞ እውነታ ነው። አንለቃቸውም፣ አንላቀቅም። ቢኢዝኒላህ በአላህ ፍቃድ አንላቀቅም። ይሄ ሐቅ ነው። ለምን ሀዛ ዲን ነው፣ የማንም መጫወት አይደለም ዲን።
ዲን የነብዩ ሱና እኮ ነው። የነብዩ ሱና ነው። ማንም አይጫወትበትም። ለዚህም ነው እኽዋንዮችን ቀጥታ ጠምደን የያዝናቸውም። ለዚህ ነው አትቅሩ፣ አትሄዱ፣ እንደዛ አታድርጉ፣ እንደዛ አታድርጉ ይበትኗቸዋል ይሏቸዋል። አዎ እነሱ ጋር እንዳይሄዱ እናደርጋቸዋለን። እኛ ጋር የተወሰነ ሰዓት መጥቶ ቂራአት ከቀራ እነሱ ጋር ቁጭ እንደማይል ያውቁታል ጠንቅቀው። ይችን ያውቃሉ። علميا ሰለፍዮች علميا ደሊላቸውን በአቂዳም ላይ በሱናም ላይ በአካሄዳቸው ላይ በኢስላማቸው ላይ ጠንካራ እንደሆኑ ያውቃሉ። ሰለፍዮች ናቸው። ከዛ ውጭ ያለ ምንድን ነው? ጉሳ አረፋ ከጉሳ ኢሰይል እንደ ባህር አረፋ አረፋ ናችሁ አሉ ነቢ عليه الصلاة والسلام። በዚህ ምክንያት አሉ አረፋ ስለሆናችሁ አሉ መላእክተኛው። ቀጠሉ አሁንም ነቢ عليه الصلاة والسلام ينتزع المهابة ፍርሃትን ውስጥ ላይ ያለን ፍርሃት ያነሰዋል። من قلوب عدوكم ከጠላቶቻችሁ ልብ ውስጥ የነበረን ፍርሃት አላህ ያነሰዋል፣ ሙጥጥ አድርጎ ያነሰዋል። ደፋሮች ጀግና ነው የሚሆኑ። አያችሁ ይህን ንግግር ነቢ عليه الصلاة والسلام በሌላ ሐዲሳቸው አልተናገሩም እንዴ? አላህ Subhanahu Wa Ta'ala ለነብዩ ከሰጣቸው ትልቁ ተአምር ውስጥ ወይንም ኹሱስያ ውስጥ ምንድን ነበር? ምንድን ነበር? ሩዕብ ነበር። ሩዕብ في قلوب عدونا ሩዕብ አላህ ይለቅባቸዋል ብለዋል። መሲረተ ሸህር የወር ርቀት ያክል ያሉ ጠላቶች ይንበረከኩልኛል፣ ይርበተበታሉ ተብሎ ነበር። ስለነ ኻሊድ እኮ ሲሰሙ ሽንታቸው የሚያመልጣቸው እኮ ነበሩ። ኻሊድ ሻም ሆኖ ኢራን ውስጥ ያሉ መካከል ላይ እኮ ስንትና ስንት ኪሎ ሜትር እኮ አለ። ሽንታቸው ያመልጣቸው ነበር። ኻሊድ ሊመጣ ነው አሉ ሲባል ሲሰማ አያቸው እነዛ ጀግኖች። በአሁንም ሰዓት እኮ አንበሳ በሚጮህበት ሰዓት እንስሶች ቤት ውስጥ ሽንታቸው ያመልጣቸዋል ይባላል። ፍየሎች፣ በጎች እንደዚህ እኮ ነው። ውጭ ላይ አንበሳ ውጭ ቆላ ውስጥ በረሃ ውስጥ ሲጮህ ሽንታቸውን ይረጫሉ ይባላል። እዚህ ያሉት በጎቹ ማለት ነው። እንደዚህ ጀግኖች ሱብሃንአላህ ወላሂ ጀግኖች እንደዚህ ያርበተብቱ ነበር። ጀግኖች እንደዚህ ነበሩ። ጀግኖች ወረተኞች አይደሉም። ጀግኖች የረሱል ሰሃቢዮች ወረተኞች አይደሉም። ለሳምንት አይደለም የሚመረቅኑት፣ ለአንድ ወርም አይደለም። ሙሉ ህይወታቸውን ሰጥተዋል። ሙሉ ህይወታቸውን ለኢስላም ነው ያደሩት። ለኢስላም ካደርክ እኮ አደርክ በቃ አደርክ በቃ። ለዚህም ነው ለኢስላም ብናድርበት ጠላቶቻችን ይፈሩን ነበር። ጠላቶቻችን ይፈሩን ነበር። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ عليكم بتقوى الله አደራ የተቅዋን ነገር ይል ነበር። እንደማ يشيع جيشه ወታደሮቹን ወደ ጦር ሜዳ በሚልካቸው ሰዓት አደራችሁን የተቅዋ ነገር አላህን ፍሩ አደራ ማዕሲያ እንዳሰሩ መንገድ ላይ። ምክንያቱም إنما يهابنا أعداؤنا إنما تهابنا أعداؤنا ጠላቶቻችን እኛን የሚፈሩን እኛን የምናስጨንቃቸው የሚጨነቁት የሚርበተበቱት بمعصيتهم وطاعتنا وتقوانا በወንጀላቸው እንትን የሚሉት ውስጣቸው የሚያልቀው እነሱ ይጠጣሉ፣ እነሱ የሆነ ነገር ያደርጋሉ፣ ከሴት ጋር ይጨማለቃሉ። እንደዛ ስለሆነ ውስጣቸው ባዶ ይሆናል። የኛን ፍርሃት አላህ ይለቅባቸዋል አሉ። ነገር ግን እናንተ ተቅዋ ካጣችሁ ምን ይሆናል ማለት ነው? ውድድራችን ቢልዓደዲ ወልዑደድ ይሆናል አሉ። በትጥቅና በቁጥር ይሆናል። የዛን ጊዜ ደግሞ አዕዳኡና አክተሩ ዓደደን ወአክተሩ ዑዳ እነ ጠላቶቻችን ትጥቅም እነሱ የተሟላ ትጥቅ አላቸው፣ ቁጥርም ከኛ በላይ ናቸው። ስለዚህ ተቅዋ ይኑር ውስጣችሁ ይሉ ነበር። ይህን ትልቅ ቅድሚያ ይሰጡ ነበር። መላእክተኛው ምን አሉ? ينتزع المهابة من قلوب عدوكم وفي رواية ولينتزعن الله والله አላህ ያነሳል፣ አላህ ያነሳዋል አሉ መላእክተኛው። من صدور عدوكم المهابة ከጠላቶቻችሁ ልብ ውስጥ ደረት ውስጥ ለእናንተ የነበረን ፍርሃት ያነሳዋል። ጀግኖች ይሆናሉ። ደፋር ደፋር። ለዚህ እኮ ነው በድሮ አሁን እኮ አሁን ወሬ ላይ የተለያየ ነገር እንዲሁ ወሬ ይሄ ብዥታ እንትን አኽባር ዜና ምን ብታዳምጥ ብትሰማ የእስራኤል ወታደርን ሲሰሙ የሚንቀጠቀጡ አሉ፣ የሚርበተበቱ። የእስራኤል ወታደር እስራኤል ከተቆጣች አለቀ። አሜሪካ ከተቆጣች ምድር በኒኩለር የምትጋይ የምትገለባበጥ ይመስላቸዋል። አለቀ። ይሄ ፍርሃትኛ ውስጥ ተማገደ። ለምን ለአላህ ያለን ኸውፍ ወረዳ ተንኮታኮታ አለቀ። መሞት መሐባ እኮ ቀረ። ይኸው ነብዩ عليه الصلاة والسلام እነሱም ተዳፈሩን፣ እነሱም መቀያችን መንደራችን ራሳችን ጋር መጥተው ነው የሚመቱን። ለዚህ ነው በቃ ዋናው ምስጢሩ ለኢስላም ያለን አቋም፣ እስላም ላይ ያለን ታላቅነት፣ እስላም ላይ ያለን ነባራዊ ተጨባጭ ሁኔታ ነው። ويجعل وفي رواية وليقذفن الله አላህ Subhanahu Wa Ta'ala በእናንተ ውስጥ ይጥላል የሚልም ሌላም ዘገባ አለ። ምን አሉ እና ምንድን ነው የሚጥለው? ወላ ተዕሪፈነ የሚልም ሌላ ዘገባ እንደዚሁ አለ። في قلوبكم الوهن ወህን ልባችሁ ውስጥ አላህ ይጥልባችኋል አሉ። ወህን፣ ድክመት፣ ስንፍና፣ ፍርሃት፣ መርበትበት የውስጥ ባዶነት፣ የውስጥ መርበትበትን ውስጣችሁ አላህ ያስገባል አሉ ነቢይ ዓለይሂ ሰላቱ ወሰላም። ወህን የሚባለው ፋሪስያ ቃል ነው ይላሉ። ፋሪስያ ቃል ነው፣ ወደ አረብያ ሙስተዕረብ ወይንም ደግሞ ወደ አረብያነት የተገባ ሙዓረብ ነገር ነው ይላሉ። ምንድነው ወህን? ያ ረሱላላህ ወመል ወሃኑ አሏቸው። ወህን ምንድነው የአላህ መልእክተኛ ሆይ አሏቸው ነብዩን ዓለይሂ ሰላቱ ወሰላም። ወህን የሚባል ነገር ይሄ መርበትበት ያላችሁት ነገር ምንድነው? ቃል መላእክተኛው ነብይ ዓለይሂ ሰላቱ ወሰላም እንዲህ ብለው መለሱ። ይሄ ወህንማ የውስጥ መርበትበት ድክመት ያልኳችሁ ሑቡ ዱንያ ዱንያን መውደድ፣ ወከራሂየቱል መውት ሞትን መጥላት፣ እነዚህ ሁለቱ ናቸው። እነዚህ ሁለቱ አንድ ሰው ልብ ውስጥ ከበቀሉ አለቀ በቃ ሰውየው አለቀለት። ሁቡ ዱንያ ምንድናቸው? ወህን አሉ ነብይ ዓለይሂ ሰላቱ ወሰላም። ይሄ ነው ቅጣት፣ በሰዎች ላይ የሚመጣው ቅጣት ይሄ ነው። መጨረሻ ላይ ያለው ቅጣት ይሄ ነው። ይሄ ነው ጉሳ ከጉሳ ስተይል የሚያደረገው ይሄ ነው። የባህር አረፋ የባህር ኮረፋት ያደረጋቸውም ያደረገንም ይሄው ነው። ምንድናቸው ሁለቱ? ወህን ይለቅባቸዋል አሉ መልእክተኛው። ምንና ምን ነበሩ? ሁቡ ዱንያ ወከራሂየቱል መውት፣ ሁቡ ዱንያ ወከራሂየቱል መውት። ሁቡ ዱንያ ዱንያን መውደድ፣ ዱንያን ማፍቀር፣ ለዱንያ መኖር፣ ዱንያ ዱንያ ማለት ዱንያ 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 በቃ ዱንያ አለቀ በቃ ዱንያ። ሰውየው ከመስጂድ ቀረ፣ ምንድነው ምክንያቱ? ዱንያ። ቅርአት ቀረ፣ ምንድነው ምክንያቱ? ዱንያ። እንደዚህ ሆነ፣ ምንድነው ምክንያቱ? ዱንያ። ሁሉም ነገር ዱንያ። ወፊ ሪዋያ ወከራሂየቱል አኺራ ለአኺራ ያላችሁ ጥላቻና ለአኺራ ያላችሁ ግንዛቤ ነው ይላሉ ነብዩ አለይሂ ሰላቱ ወሰላም። ወደ ኋላ መቅረት ማለት ነው በአኺራ ግንዛቤ ላይ። ስለዚህ አሁንም ዋናው ወንድማችን በመከረን ላይ መሰረት አድርጋችሁ ወደ ቂራአት ኑ፣ ቂራአት ቦታ ላይ ተሳተፉ፣ ቂራአት ቅሩ። እዚህ እንኳ ባትመጣ ባለህበት ቦታ ቅራ። እኔ ግድ እዚህ መስጂድ ካልቀራህ በስተቀር አልልህም፣ ግን ቂራአት ቅራ። የምትቀራውን ሰው ደግሞ ምረጥ። ዝም ብለህ አገኘህበት ቦታ አትግባ፣ አትማገድ፣ ትበላሻለህ፣ ትበላሻለህ ሀቢቢ። እኛ ስላየናቸው ስለምናውቃቸው ነው። ይኸው የሚያቅ ሰው ሲነግርህ በደንብ ያስረዳሃል። የሚያቅ ሰው ቤቱን የነሱን ጓዳ መግቢያ መውጫቸውን የሚያቅ ሰው ሲያስረዳ በደንብ ነው የሚያስረዳ። ስለዚህ ኩን ሰለፍየን አለል ጃዳ፣ በትክክል መርሁን በጠበቀ ሸሪዓውን በጠበቀ መልኩ ሰለፍይ ይሁን። ትረዳለህ፣ በደንብ ይገባሃል። የዛን ጊዜ እድንህ ላይ አጽኖ ጥሩ ሰው ትሆናለህ፣ ጀግና ትሆናለህ። ግንባርህም ቢሉህ አትመለስም። የዛን ሰዓት ማለት ነው። አትረብሽም፣ አትቀውጥምም፣ ስርዓት አልበኛም አትሆንም። ስርዓቱን የጠበቀ ጥሩ ሰው ነው የምትሆነው። ቂራአትም ላይ ጀግና ትሆናለህ። እኛ አሁንም ዛሬም ነገም ተነጎዳም የምነግራችሁ የምመክራችሁ አለይኩም ቢተዓሉም አልዕልመ ልዕልመ አነጃተ አነጃተ አዩሃ ናስ፣ አደራችሁን ነጃ ላይ ትኩረት እናድርግ፣ ቂራአት ላይ ትኩረት እናድርግ። ቂራአት ላይ ከበረታን ለዱንያ ያለን ፍቅር እንዲህም አንንገበገብም። ዱንያ አትስራ ማለት አይደለም። የተሳሳተ ፈህም ይዛችሁ እንዳትሄዱ። ነግድ፣ ላብህ ጠብ እስከሚል ድረስ ስራ ስራ፣ በደንብ አድርገህ ስራ። ለማኝ እንዲሆን ለማኝ እንዲበዛም አንፈልግም። ነገር ግን ዱንያ ብቻ እንደው ላኢላሃ ኢለላህ። ጠዋት ቂራአት ይባላል አይደል? የሚመጣ እኮ የለም መስጊድ፣ የትኛውም ቦታ ላይ አይሄድም። ደግሞ የትም ቦታ አይሄድም። ሄዶ እዛው ሚስቱ ጋር ቀይ ሴት አቅፎ ነው የሚተኛው። هذا معروف። እዛ አቅፈህ ጧት ጧት በቃ ሱብሂ ከሰገድክ በኋላ ማን ቀፋለህ? ምንድን ነው ቂራአቱን ቀራ እስኪ ጊዜ ስጠው ለዕልም አያስቅም። እኔ እውነቴን ነው የምነግራችሁ። እንዴ በቃ ሚስትህ ሚስትህ ናት፣ አለቀ። ጠዋት እንደገና ብርድ ልብስ ውስጥ ትገባለህ እንዴ? ይደብራል ወላሂ። ኧረ ያ አላህ። እና መቼ ነው እንደዚህ ተሆኖ ነው እንደ ዓሊም የሚኮነው? እንደዚህ ተሆኖ ነው ራስን የምትቀይረው? ቤተሰብን ትቀይራለህ። ቤተሰብ አይደለም አንድ ሚስትህን ራሱ አትመራም እኮ አትመራም። እና የተወለደ ልጅ ሁሉ ምን ይውሰደው? ለሰው ነው የምትሄደው። እዛ ትቀበላለች፣ አባሽ ቁርአን ታቀራላለች ወይ እኽዋን ያቀራላል። ልጅ ባንተ ላይ ጸር ሆኖ ይነሳል እንደገና። እንዴ ከዚህ ሁሉ ራስህን ቀይር እና ክፈል እኮ አልተባልክም። ቅራ ቂርአት። እንዴ ላ ሐውለ ወላ ቁወተ ኢላ ቢላህ። ሰው እንዴት እንደዚህ ይሆናል? ምንድን ነው ደግሞ እኔ ምንም ነገር እኮ የለም እያልኩ አይደለም። የሚያስደስቱ ልጆች አሉ። የሚያስደስቱ ልጆች ሞልተዋል። አልሐምዱሊላህ። የሚገራርም ሰለፍይ ልጅ አለ። ከየት እስከ የት ድረስ ብርድን አቋርጦ የሚመጣ አለ። አውቃቸዋለሁ። የሚገራርሙ ልጆች አሉ። አላህ ይጠብቃቸው፣ እስቲቃማውንም ይስጣቸው። እነሱ ጋር ብትኖር ወላሂ ራሓ ነው። እንዴት እንደሚያስደስቱኝ ያ አላህ። ምግብ የእነሱን ፊት ማየት ራሱ ምግብ ነው። በቃ ምግብ ምሳህን ባትበላ እንዴ ለቂራአት ሲንከራተቱ ስታያቸው እንደዚህ እያደረጉ ጓንተ ለብሰው ሲመጡ እንዴት ያስደስታሉ። በአላህ ይሄ ሁሉ ደሞዝ እኮ ለማግኘት እኮ አይደለም። እዚህ ምንም የሚያገኙት ነገር የለም። ቁርስ እንኳ በልተው የሚሄዱ አይደለም። ሻይ የለም። ለምንድን ነው? ከጌታቸው ጋር ለመገናኘት ነው። ዲነል እስላምን ለመረከብ ነው። ለልጆቻቸው ለማሳለፍ ነው። ራሳቸውን ቀይረው ሌላን ለመቀየር ነው። ይሄ ነዋ ጂሃድ። ጂሃድ ይሄ እኮ ነው ትልቅ ጂሃድ። ጦርነት ጦር ሜዳ መግባት እኮ አይደለም። እንደውም እነ ኢማሙ አህመድ أفضل الجهاد ያደረጉት طلب العلم እኮ ነው። ታውቃላችሁ? ይህንን እኮ ነው። እንደነ ኢማሙ እብን ተይሚያ رحمه الله ከሆነ جمع بين الجهاد والاجتهاد، بين جهاد القتالية وجهاد العلمية ጨምረው ሁለቱንም አላህ ወፍቋቸዋል። እንደነዚህ መሆን ለኛ እንደ ተአምር እኮ ነው። እንደ ተአምር እኮ ነው የምታየው። እነ እብኑ ተይሚያ رحمه الله ወላሂ ዕልማቸውን ብታዩ ይባላል عن طاقة البشر እኮ ወጣ ነው። እንደ ስትመለከተው ይሄ እንደው የሰው ልጅ ነበር እንደ ማለት ደረጃ ነው የምትደርሰው። እስር ቤት ውስጥ ሆኖ መጻፍ ኪታብ ሳያቀርብ ሌሎች ሙአሊፎች እኮ የሚጽፉት ይኸው የኢማሙ ሻፊዒ መዝሀብ፣ የኢማሙ አሕመድን እዚህ የእንትናን እዚህ አስቀምጠው ቁጥር እያዩ ገጽ እያዩ ይጻፋል። ኢማም እብኑ ተይሚያ ቁጭ ብሎ ሸር አቂደቱል ዋስጥያ፣ አቂደቱል ዋስጥያ بعد العصر እኮ ነው የጻፏት። አሁን እኛ ዳዕዋ ባደረግንባት በዚች ልክ እኮ ነው ቁጭ ብሎ ከዋሲጥ ከሚባለው አገር ከኢራቅ መጡና እንደው አካባቢው ላይ የተወሰኑ ሰዎች እያስቸገሩን ነው፣ ስለ አስማኡ ሲፋት የሆነ የሆነ ነገር እንዴት ነው ምናምን ሲሏቸው ቁጭ አለና ጽፎ ሰጣቸው። ማንም ማለት ነው አቂደቱል ዋስጥያ፣ አቂደቱል ዋስጥያ፣ አቂደቱል ዋስጥያ بعد العصر ነው የጻፋት። ተመልከቱ፣ እኛ አሁን ስንት ወር እንቀረዋለን? አታ ራሱ ተረድተን የሚሆን ተመልከቱ። ሱብሃንአላህ፣ እንደዚህ አይነት ዑለማዎች ይህ ታላቅ ዓሊም 5 ብርና 10 ብርን ራሱ ለይቶ አያውቅም ይባላል። የዚህ ዲን ነው አያችሁ፣ ዱንያ ላይ ያላቸው 67 ዓመት ዱንያ ላይ ኖረዋል። አላገቡም፣ አልወለዱም፣ አልወለዱም። እኒህ ታላቅ ሱኒ፣ እኒህ ሰለፍይ ዓሊም፣ እኒህ أفضل ስራን የሚያውቁት ዓሊም ጋብቻን ጠልተውት ይመስልሃል? አይደለም። ማን ቅድሚያ መሰጠት እንዳለበት ከኔና ካንተ በላይ ፈህማቸው የጦፈ ነው፣ ያውቃሉ። ግን لخدمة الإسلام ብለው ትዳርን እረሱት፣ ተውት። በቃ ይሄ አይነት ዓለም እንዳለ የለም፣ ዘንግተዋል፣ ትተውታል። ዒልም ላይ ነበር ትኩረታቸው። ጠዋት ማታ ነብይ ተደርጎ ተልኮ ነው እንደ አይደለም። ሁላችንም መጣር እኮ ነው ያለብን፣ መሯሯጥ ነው ያለብን። መሯሯጥ አይገባኝም አትበል፣ መሯሯጥ ነው ያለብን። ተሯሩጠዋል እነዚህ ዑለማዎች። እነሱም ባንሆን እንኳ እነሱን መሆን ያዳግታል። ሐቢቢ አኺረት ዘመን ላይ ነው ያለነው። ያዳግታል፣ ያዳግታል። እነሱ ደረሱበት ደረጃ እነሱ እርከን ላይ መሰለፍ ያዳግታል። ነገር ግን እስኪ እንደው አንድ መቶኛ አንድ ሺኛ እንኳ ብንሆን እንደው በዕልም ደረጃ ማለት ነው። እስኪ እንደው እንሞክር፣ እንሞክር፣ እንሞክር። ተግባባን አይደል? ደግሞ እኮ በጣም የሚያስቆጣውና የሚያናድደው ምንድነው? አብዛኛው ኮሌጅ ተማሪ፣ ዩኒቨርሲቲ ተማሪ ወይ ደግሞ high school ተማሪ ተማሪ እኮ ነው ተማሪ። እስኪ ምንድን ነው እስኪ የምታመጡት? 17 ዓመት በዒልም ላይ፣ 17 ዓመት በዒልም ላይ ብናሳልፍ የትና የት እንደርስ ነበረ። ነገር ግን የምናሳልፈው በምንድን ነው? እኔ እኮ ስለተማርኩት ነው የምነግራችሁ። ያንን ሁሉ ጊዜ እንዴት አድርገህ ለ assignment የምትዘጋጅበትን፣ ጠዋት ለ presentation የምትቀርብ ከሆነ ለ presentation ማታ የምታደርገው ነገር፣ ወይንም ደግሞ የተለያዩ እንትኖች እንትን ተሰጥቶ ከሆነ፣ assignment ተሰጥቶ ከሆነ፣ ፕሮጀክት ተሰጥቶ ከሆነ እሱን የሱን ያክል አንድ ፕሮጀክት ያክል አንድ ፕሮጀክት የተሰጠህን ለወር የተሰጠህን ፕሮጀክት የምትሞጥልበትን የምትሰራበትን ያክል አንድ ኪታብ ብትሞጥል አታሐፍዘው? ውስጣችሁ ይገባቸዋል። ገብቷቸዋል። ስየማ ተማሪዎች ገብቷቸዋል፣ ይገባቸዋል አውቃለሁ። ተመልከቱ ምን ያክል አእምሯችንን ያን የወጣት አእምሮ እንዳባከን ነው እንደቀቀል ነው። ተመልከቱ እምን ላይ እንደሆነ ያሳርፍ ነው። ይህ አጅር የሚያስገኝ ነው እንደ ላ እኽዋን ግን አጅር አለው ይልሃል። ኸይር አስብበት፣ ኸይር ነይትበት እንጂ ምን ታገኛለህ? አጅር ታገኛለህ ይላል። እዚህ ዋና አቂዳ ተማር ነው የኛ ትግላችን ደግሞ ይሄ ነው። አቂዳ መጀመሪያ ለውጥ እናምጣ። ስለዚህ ቂራአት ላይ ትኩረት እናድርግ አደራችሁን፣ በዒልም ላይ አደራ። ይሄንን ነው የምነግራችሁ ኢንሻአላህ። ቢላሂ ተውፊቅ።